ፈተና በቅዱስ ዮሐንስ አፈወርቅ የቀረበልን መንፈሳዊ ምክር። ንጽሕና እግዚአብሔር የሚወድ ሰው ንጹሕ መሥዋዕት አድርጎ ሊያቀርብለት የሚገባ መልካም ስጦታ ነው። እግዚአብሔር በንጹሕ ልብ ላይ ያድራል። እግዚአብሔር ሰዎች እንኳን ደህና መጣ ብለው በተቀበሉ ስፍራ ሁሉ ያድራል። እርሱም ንጹሕ ልብ ነው። መንፈስ ቅዱስ በሁሉም ስፍራ አለ፣ በሁሉ የመላ ነው። ነገር ግን የሚያድረው በንጹሕ ልብ መሆኑንም አንዘነጋም። በዚያ እርሱ ይኖራል። ይህ ደግሞ ገንዘብ ማድረግ የሚቻለው በፈተናዎች ሁሉ ውስጥ በማለፍ ነው። አሁን ባለው ዓለም የምንኖረው ሕይወት ወደ ዘላለማዊ ሕይወት ለሚደረገው ጉዞ መሰረት ነው። በዚህ ጉዞ ዘላለማዊ ሕይወት የሚፈልጉ ወገኖች በመንፈሳዊ ጦርነት ውስጥ ማለፍ የግድ ይጠበቅባቸዋል። የነፍሳቸውን ደህንነት የሚያረጋግጡት በዚህ መንገድ ነው። መንፈሳዊ ጦርነት ሊቆጠር የማይችል ፈተናን በውስጡ የያዘ ነው። እነዚህን ፈተናዎች ታግሎ ማሸነፍ የግድ ያስፈልጋል። መንፈሳዊ ጦርነቶችን ስናስብ ሰይጣን ቅዱስ እንጦንስን በበረሃ የተዋጋውን አይነት ጦርነት ማሰብ ይገባን እንደሆነ አላውቅም። ነገር ግን ለብዙዎቻችን ተደጋጋሚ የሆነውን ጦርነት በአእምሯችን ውስጥ የሚደረግ ጦርነት ነው። ሐሳባችን ደጋግሞ ይዋጋናል። እያንዳንዱ ኃጢአት የሚጸነሰው በሐሳባችን ነው። ይህ ሐሳብ እንዳያያዛችን ወደ ኃጢአትም ወይም ወደ ቅድስናም ይመራናል። እያንዳንዳችን የመምረጥ መብት አለን። መልካም ስንሰራ ራሳችንን ወደ ድህነት እናስጠጋለን። ዘላለማዊ ሕይወት ስጦታ መሆኑ እውነት ነው። ነገር ግን የጽድቅ አገልጋዮች ካልሆን የዚህ የስጦታ ተካፋዮች መሆን አንችልም። ክፋትም ስንሰራ እንበድላለን፣ ኃጢአትን እንሰራለን፣ ፈተናም ወደኛ ይቀርባል። በየቀኑና ያለማሰለስ የሚመጣብን ፈተና የምንሰጠው መልስ የነፍስ ድህነታችንን ይወስናል። ድህነታችንን እናውቃለን። ድህነታችንን በተመለከተ ይገደናል። ነገር ግን አዘውትረን የድህነት ሥራ እንሰራ ዘንድ ፈቃደኞች አይደለንም። ጥረት አናደርግም። መዳናችን የእኛን ሱታፌ እንደሚጠይቅ እያወቅን ቸልተኝነትና ግዴለሽነት ያጠቃናል። አሁን ባሉት ብዙዎች ቤተ እምነቶች ክርስቶስ ሁሉንም ነገር ፈጽሞታል። በመስቀል ላይ ሁሉም ነገር ተፈጽሟል። አሁን ጨዋታው በአእምሮ የመገዛትና ያለመገዛት ጉዳይ አድርገው ቀለል አድርገው ሊያቀርቡት ይሞክራሉ። እኔ እንደማምነው ሁሉም ነገር በጥንቃቄ መመልከት እንደሚገባን ነው። ቅዱስ መጽሐፍ እንደሚመሰክረው ደጋግሞም እንደሚናገረው ከክፋት ወጥተን በጎ የሆነ ስራን መስራት የሚገባን መሆኑን ነው። ጌታ እንዲህ ነበር ያላቸው ያዳናቸውን ወገኖቹን፣ እኔ ፍጹም ነኝና እናንተም ፍጹማን ሁኑ። አንዳንዶቹንም ሂድ ደግመህ አትበድል፣ ከዚህ የበለጠ ክፉ ነገር እንዳይደርስብህ አላቸው። ቅዱስ ዮሐንስ እንዲህ እስከ ማለት ይዘልቃል። በክርስቶስ ያሉ ኃጢአትን አያደርጉም። መልካም ስራን በሃይማኖት ካልያዝነው በስተቀር ድህነትን መፈጸም እንደምን ይቻለናል? ይህ ደግሞ በፈተናዎች የታጠረ ነው። ባህታዊው ቅዱስ ማርቆስ እንዲህ ይላል፣ ነፍስን ለዘላለማዊ ሕይወት የጠራትን እርሱን እንደምን ያለ ክፍያና ውለታ ልትውልለት ይቻላል? ስለዚህ ለራስህ ሳይሆን ቀሪ ሕይወትን ለክርስቶስ ልትኖር ይገባሃል። ስለ አንተ ብሎ ለሞተው እንደገናም ሞትን አሸንፎ ሙስና መቃብርን አጥፍቶ ለተነሳው አምላክ በጎ እሴያተ ምግባራትን ገንዘብ ለማድረግ በምታደርገው ትግል ውስጥ ትእዛዛቱን ፈጽም። ሁልጊዜም መልካም የሆነውን ነገር ፈልግ። ተቀባይነት ያለውና የእግዚአብሔር ፈቃድ የሆነውን ምን እንደሆነ ፈልግ። ባለ በሌለ ጥረትህ ይህንን አሟላ። ቅዱስ ማርቆስ የተመለከተው ሌላም ገጽታ አለ።
ንጹሕ ልብ የሚያስፈልገን ለምንድን ነው? ምክንያቱም እግዚአብሔር ስለሚወደው ነው። በልባችን ንጹሕ መሆናችን እግዚአብሔር ያስደስተዋል። ይህ ሁኔታ ክርስቶስ ሁሉንም ነገር አድርጎልኛል ከሚለው ሐሳብ የተለየ ነው። እኔ የምሰራው ስራ የለኝም፣ ሁሉም ነገር በክርስቶስ ተሰርቷል ማለት ምክንያታዊነት የጎደለው ነው። ክርስቶስ ሁሉንም ነገር ስለተጋደለ እኔ ምንም አይነት ሱታፌ የለኝም ብሎ ማሰብ የሞኝ ሐሳብ ነው። ፈተናም እንዳይመጣ ከክብር ወደ ክብር እንዳንሸጋገርም እንቅፋት ነው። ቅዱሱ ምክሩን ይቀጥልና እንዲህ ይላል። መልካም፣ እኔ እንደማስበው መጋደል ይጠበቅብናል። በተለይ እግዚአብሔርን ለማስደሰት የምንሰራው ስራ ሁሉ እግዚአብሔርን የሚደሰትበት ከሆነ ለምን መጥፎ ይሆናል? ስጦታን በተለይ መንፈስን ለእግዚአብሔር ለማቅረብ መጋደላችን እንደምን ሞኝነት ተደርጎ ሊቆጠር ይችላል? ምናልባት ደግመን ወይፈን፣ ጊደር፣ በግ፣ ፍየል ላንሰዋለት እንችላለን። ፈቃዳችንን ለእግዚአብሔር ብንሰዋ፣ ሐሳባችንን ብንገዛና እግዚአብሔርን እንዲያስብ ብናደርግ ሕይወታችን የቅድስና ሕይወት መሆን የሚጀምር አይደለምን? ይህ እግዚአብሔርን ከፍ ከፍ የማድረግና የማስደሰት መንገድ መሆኑን ማን ሊጠራጠር ይችላል? ይህ ደግሞ እንዲሁ አልጋ ባልጋ የሆነ ጉዳይ አይደለም፣ በፈተና እሾክ መካከል የታጠረ እንጂ። ሐሳብ ኃጢአት እንዴት እንደሚሆን ለማወቅ ትፈልጋለህን? ጠንቋዮችን ወይም ምትሃት ሰሪዎችን ተመልክተህ ከሆነ የሌለ ነገርን እንዳለ አድርገው እንድታስብ ያደርጉሃል። የሌሉ ካርዶችን በመሳብ ወይም ሌላ ሊያስደንቅህ የሚችል ነገርን በመስራት ሊያሳምኑህ ይሞክራሉ። ዲያብሎስ ለዓመታት የሌለ ካርድ በማሳየት በሕይወታችን ሲጫወትብን ኖሯል። የሕይወት ዘመን ጉዟችን ሁሉ የፈተና ጉዞ እንዲሆን አድርጎብናል። ይህንን የሌለ ነገር ለመመልከት መንገዱ ጸሎት ነው። ነገር ግን ፈተና እንዳንጸልይ መንገዱን ሁሉ አጥሮብናል። ነገር ግን መጽሐፍ ቅዱስ የሚነግረን ነገር መስራት እንችላለን። ራሳችንን ልናነጻ፣ ከኃጢአት ልንታቀብ፣ ከፈተናም እንድናመልጥ የእምነታችን ቅዱሳን አባቶች 6 ደረጃዎችን አስቀምጠውልናል። የመጀመሪያዎቹ አራቱ ሌላውን ተከትለው የሚመጡ ናቸው። የፈተና የመጀመሪያው ደረጃ ነቃ ሐልዮ መነሳሳት ነው። ይህንን የምንገልጥበት የተለያየ መንገድ አለ። የተለያዩ ቃላት፣ አንዳንድ ጊዜ ቃሉን ለመተርጎም አስቸጋሪ ይሆናል። እሳቤው ግን ወደ ኃጢአት የመመልከት ዝንባሌ ነው። ኃጢአት በአሳብ ወይም በስዕል መልክ በአእምሯችን ይቀረጻል፣ ወይም ይህንን የመሰለ ነገር በአእምሯችን ምናብ ይሳላል። ነቃ ሐልዮ በሁሉም ቦታ ያለ ነው። ወደ ጨረቃ ላይ ብንጓዝ እንኳ በዚያ ምናልባት ሊኖር ይችላል። ስለዚህ የኃጢአት ዝንባሌ ይጸነሳል። በዚህ ደረጃ ላይ ያለ ሐሳብ የኃጢአት ዝንባሌ እንጂ ኃጢአት አይደለም። በማቴዎስ ወንጌል ላይ ተጽፎ እንደምንመለከተው ጌታችን 40 መዓልትና 40 ሌሊት ከጾመ በኋላ ተራበ። ሰይጣንም ወደ ጌታ ቀረበ፣ ለጌታ ሐሳብ አቀረበለት። ክርስቶስ ሩቅ ብእሲ መስሎት ሊያጠምደው ፈልጎ ነበር። ፈተነው። ድንጋዩን ዳቦ አድርገህ እንብላ አለው። ራስን ከዚህ ተራራ ጣል፣ መላእክቱም ስለ አንተ ያዛቸዋል ተብሎ ተጽፏል የሚልና ሌላም ሐሳብ አቅርቦ ሊፈትነው ወደደ። በዚህ ነጥብ ላይ ያለ ማነሳሳት ነው። ድንጋዩን ዳቦ እንዲያደርግ መፈተኑን የእግዚአብሔር ልጅነቱን ያውቅ ዘንድ ነው። ክርስቶስ ዲያብሎስ ያመጣውን መነሳሳት ፈተና መጽሐፍ ቅዱስ በመጥቀስ ሰው ከእግዚአብሔር የሚመጣ ቃል እንጂ በውሃና በእንጀራ ብቻ አይኖርም ብሎታል። በዚህ ያስተማረን ሰይጣን የሚፈጥረውን መነሳሳት እንዴት ማሸነፍ እንደሚገባን ነው። በኦርቶዶክስ ቤተክርስቲያን የእግዚአብሔር ቃል የሆነውን የዳዊት መዝሙር በቃል ማጥናታችን ይህ መነሳሳት በተፈጠረ ጊዜ ሁሉ ጸሎት ማድረግ ይቻለን ዘንድ ነው። ይህንን ሁኔታ ሌላ ቀለል ያለ ምሳሌ በማምጣት እናስረዳ። አንድ ተዋጊ በሬ በፊት ለፊት በር ሊዋጋህ ቢመጣ የምታደርገው ነገር ምንድን ነው? በመጀመሪያ ሲመጣ ከተመለከትከው በርህን ላትከፍትለት ትችላለህ። ወደ ቤትም እንዲገባ አትፈቅድለትም። በዚያ ከገባ ዕቃ ሊሰባብር ጉዳትም ሊያመጣ ይችላልና። ነቃ ሐልዮንም በተመለከተ ተመሳሳይ ነው። ይህ ሐሳብ፣ ይህ የኃጢአት ዝንባሌ አንድ ሰው ትመለከታለህ። ሐሳብ ወደ አእምሮ ተሰርቆ ይገባል። እርሱ ሐሳብ ሲመጣ በርህን ዝጋ፣ ወደ ውስጥም በገባ ያጠፋልና። አንድ ሰው በተደጋጋሚ ወደ አእምሮ ተሰርቆ የሚገባ ሐሳብ የሚሰቃይ ከሆነ የመስቀሉን ቅርጽ ሰርቶ ያማትብ። ሰይጣን ፈጽሞ የሚጠላው ምልክት ቢኖር ቅዱስ መስቀሉን ነው። ይህ ፈተና ከሰይጣን ከሆነ፣ እንድትበድል እያነሳሳ ከሆነ አብዝተህ የመስቀሉን ምልክት በሰራህ መጠን በእያንዳንዱ መነሳሳት ሰይጣን ይህንን ማድረግን ይጠላል። ስለዚህ ምክንያት ካንተ ይሸሻል። የመስቀል ምልክትን እያማተብክ አቡነ ዘበሰማያትን ድገም። ይህንን ጸሎትን ደጋግመህ አድርስ፣ እረፍትን ታገኛለህ። ይህ አስቀድመን በገለጥነው ምሳሌ ተዋጊ በሬ በበርህ ሲመጣብህ እንደ መዝጋት ነው። ነገር ግን አስቀድመህ እንደሚመጣ አውቀህ በርህን ዘግተህ ከተቀመጥክ ይህ ደግሞ የበለጠና የተሻለ ዘዴ ነው። ክፉ ሐሳብ አዘውትረህ የመዋጋት ልምዱ ይኑርህ። አጥብቀህ ተዋጋ፣ ተቃዋመው። የመስቀል ምልክት አድርግ፣ ጸልይ። በቅዱስ መጽሐፍ ተነግሮናል። በአእምሮህና በልብህ ምቹ የሆነ መንፈሳዊ አካባቢን ፍጠር። ቅዱስ ጳውሎስ እርስ በርስ ስለመነጋገርና መንፈሳዊ መዝሙራትን መዘመር የሚያስገኘውን ጥቅም በስፋት አብራርቷል። በመጽሐፍ ቅዱስ እንዲህ የሚል ቃል ተጽፏል። ማንኛውም ነገር ንጹሕ ቢሆን፣ ማንኛውም ነገር መልካም ቢሆን፣ ማንኛውም ነገር የተከበረ ቢሆን፣ አእምሮህ፣ ልብህ በእነዚህ ነገሮች ላይ ያተኮረ ይሁን። በልባችን ልንፈጥረው የሚገባ መልካም አካባቢ ይህ ነው። ልባችን፣ ነፍሳችን ይህንን ሁኔታ ለመዋጋት የሚረዱን ምሽጎች ይሆናሉ። የሚቀጥለው የኃጢአት ደረጃ መረበሽ ነው። ይህ የአእምሮ በተወሰነ ሐሳብ መያዝና ስለዚያ ነገር መጨነቅ ማለት ነው። አስቀድሞ መነሳሳቱ ተፈጥሯል። አሁን የኃይል ለውጥ አለ። በእኛ ውስጥ የተከሰተ አንድ ነገር አለ። ኃጢአትን ለመከተል ወይም ለመቃወም እድሉ እንዳለን አውቀናል። ወደ መረበሽ ደረጃ ስንመጣ ወደ ኃጢአት የሚወስደን ምቹ ሁኔታ እንዳለ እናውቃለን። የኃጢአት ሐሳብ ተሰርቆ ወደ አእምሯችን ገብቷል። እንደገና አሁንም በዚህ ደረጃ ላይ ሳለን ሕይወት የዘራ ኃጢአት በእኛ ዘንድ የለም። አእምሯችን ግን ኃጢአት ሊከሰት እንደሚችል ያስጠነቅቀናል። ቀጥለን የምንወስደው እርምጃ ያለ ኃጢአት ለመቆየታችን ወይም ኃጢአት በሰውነታችን እንዲነግስ ለመፍቀዳችን ማሳያ ነው። ምናልባት በራሳችን ከፍተነዋል። ተዋጊው በሬ በዚህ ቆሟል። አንድም በሬው እስኪገባ ድረስ በሩን ለመዝጋት አለመፍቀድ እናቅማማለን። ውሳኔ ለመውሰድ ዳተኞች ነን። ሊያስከትለው የሚችለውን ውጤት ምን ሊሆን እንደሚችል አናስተውልም። በሌላ ምሳሌ ለማስቀመጥ ከጓደኞቻችን ጋር ስናወራ በመካከላችን የሌለ ጓደኛችንን አንስተን እናመዋለን። ይህንን ማለት ይገባኝ ነበር ወይስ አይገባኝም በማለት አእምሯችን ይጠይቀናል። መነሳሳትና መረበሽ ይፈጠራል። በዚህ ጉዳይ በሐሜት ምክንያት ብዙ ሰዎች ይሸነፋሉ። እኔ መጥፎ ሰው ነኝ፣ ምክንያቱም እነዚህን የመሰሉ ክፉ ሐሳቦች አሉብኝና። ወደ ቤተ ክርስቲያን አዘውትረህ ስትመጣ እንዲህ ትላለህ። ካንተ አልፎ ወደ ቤተ ክርስቲያን ከመጣ በኋላ ይህ ካህን ምን እያደረገ ነው ትላለህ። ክፉ ሐሳብ ወደ አእምሮ ይመጣል። ወይም አንድ የምታከብረው ሰው ሲስቅ ተመልክተው ይሆናል። እግዚአብሔር የማይወደውን ሐሳብ በዚህ መንገድ ተሰርቆ ወደ አእምሮ ይገባል። ይህ ደግሞ የክፉ ፈተና ነው። ውድ የኢትዮ ኦርቶዶክስ ቻናል ተከታታይ የሆናችሁ ቤተሰቦች፣ ነቃ ሐልዮና መረበሽ የሚለውን፣ የመነሳሳትና የመረበሽ የፈተና መንገድ የሚለውን የአባታችንን የቅዱስ ዮሐንስ አፈወርቅ መንፈሳዊ ምክር በዚህ መልኩ አቅርቤላችኋለሁ። እዚህ ላይ የምንመለከተው ነገር መነሳሳት ወይም ነቃ ሐልዮ እንዲሁ አርፎ መቀመጥ በሰላም መኖር እንደማይቻል፣ የኃጢአት ሐሳብ በቀኝም በግራም በየደቂቃው እንደሚመጡ መገንዘብ፣ ከዚህም ደግሞ እነዚህ ሐሳቦች በሚመጡ ሰዓት በመስቀል ምልክትና በጸሎት ማባረር እንደሚገባን፣ ካልሆነ ግን ወደ መረበሽ ወደ ሁለተኛው ደረጃ እንደምንሸጋገር፣ በዚህም መረበሻችን ወደ ተዘባረቀ ስሜትና ወደ ጭንቀት እንደሚያስገባን፣ በተደጋጋሚ ራሳችንን ዝለት ውስጥ እንድናገኘው፣ ከዚያም በነቃ ሐልዮ ወይም ደግሞ በመነሳሳት ደረጃ የሚመጡ ሐሳቦችን እንዲሁ በቀላሉ እንድንቀበል ያደርገናል። ይህ የፈተና መንገድ አባታችን ቅዱስ ዮሐንስ አፈወርቅ ያቀረበልን እጅግ ወሳኝና ጠቃሚ ምክር ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባር የነበራችሁ ደግሞ like በማድረግ ለብዙ ወንድሞቻችን እንዲደርስ እናደርግ። የተደበቁ የጠፉ ሰይጣን የደበቃቸውን የአባቶቻችን ቅዱሳን ምክሮችን፣ ተግሳጾችን እንዲሁም ደግሞ ወቀሳዎችን ከየቦታው እየፈለኩ ይዤላችሁ እቀርባለሁ። እነሱ በእግዚአብሔር ጸጋና በመንፈስ ቅዱስ ተመርተው የጻፉትን መንፈስ ቅዱስ ያደረበትን መንፈሳዊ ምክር እኔ ደግሞ እንደ ደብዳቤ አቀባይ ሆኜ በመካከላችሁ ይዤላችሁ ቀርባለሁ። እነዚህ ምክሮች ለማዳመጥ፣ እነዚህ ምክሮች ወደ ሕይወታችን ለመቀየር እግዚአብሔር ቅዱስ ፈቃድ ይሁንና በሌላ መንፈሳዊ ምክር እስከቀርብ ለዛሬው በዚሁ ይብቃን። አሜን።